ሰላም ውድ የሀገር ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለን፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ጤንነት፣ ስራ እንዴት ነው? ህይወት እንዴት ነው? እኔ ጋር ክብሩ ይስፋ ለመድኃኒዓለም በጣም አሪፍ ነው። የሁላችሁ ዛሬ ደግሞ ምን አሳያችኋለሁ መሰላችሁ? ኬክ አሳያችኋለሁ። እኔ ግን የምትምለው ጃሃዝ ኬክ ነው፣ የተዘጋጀ ዱቄቱ የተዘጋጀ ማለት ነው። እና ምን ምን ያስፈልገኛል? ሶስት እንቁላል ያስፈልገኛል። ትንሽ ሳብ ላድርግላችሁ። ሶስት እንቁላል፣ ቫኒሊያ አለኝ፣ ፈሳሹ ቫኒሊያ ማለት ነው። ውሃ አለኝ፣ ዘይት አለኝ። አሁን ስንት ስንት እንደምጨምር አሳያችኋለሁ። መጀመሪያ እንቁላሉን ነው የምጨምረው ማለት ነው። ይታያል። እንቁላሉን ነው የምጨምረው። ቢጫውን ብቻ መጠቀም ትችላላችሁ፣ ግን እኔ ሁሉንም ነው የምጠቀመው። ከዛ በደንብ እንመተዋለን ማለት ነው። እንቁላሉን ይኸውላችሁ እንደዚህ ከመታው በኋላ ከዛ ውሃ ነው የምጨምረው አብሬ። ከዛ በደንብ ነው የምመታው ማለት ነው። ያው አያችሁ አንድ glass ከግማሽ ነው የምጨምረው። አንድ glass ከግማሽ። እዛ በደንብ እንመታዋለን አረፋው እስከሚወጣው ማለት ነው። አያችሁት? አረፋው ወጣ። ውሃና ምንድን ነው የጨመርኩት እዚህ ጋር? እንቁላል፣ ሶስት እንቁላል ማለት ነው። ከዛ ሩብ ቅድም በሰፈርኩበት ውሃ ማለት ነው፣ በቀዳውበት ውሃ ሩብ ነው የማደርገው ዘይት። አያችኋት? ሩብ ናት። ከዛ አሁንም መልሼ እመታዋለሁ። አያችሁት? እንደዚህ ከመታው በኋላ በደንብ ነው እንትን የሚለው ማለት ነው። ቆይ አንዴ። ድምፅሽ አይሰማም ብለውኛል ልጆች። ይኸውላችሁ እንደዚህ እያደረግኩ ነው እንግዲህ። በማሽኑ ስመቱት እንትን እንዳይልባችሁ እንደዚህ ብትን ይልባችኋል። እንደዚህ እንትን ብላችሁ አንድ ላይ አዋህዳችሁ ቀስ ቀስ እያላችሁ ከዛ ትመቱታላችሁ ማለት ነው በመምቻው። አያችሁት? ከዛ እንመታዋለን ማለት ነው። እዛ ትንሽዬ ቫኒላ ያደርግበታለሁ። አያችኋት? እችኛዋ ክዳን አንድ ማለት ነው። ከዛ አንድ ላይ መተዋለሁ። ከዛ የሁላችሁ እንደዚህ አድርጌ መትቼዋለሁ ማለት ነው። ከዛ አሁን እንትን ዘይት። ከዛ እናዳርሰዋለን ዙሪያውን ማለት ነው። ዙሪያውን እናዳርሳለን እንደዚህ። ከዛ እንደዚህ እንትን ካልኩ በኋላ፣ ዘይቱን ካዳረስኩ በኋላ መጨመሬን ማለት ነው። ከዛ ዙሪያውን እጨምራለሁ ማለት ነው። በደንብ ስመቱት ማለት ነው ኬኩ ራሱ በጣም ነው እንትን የሚለው፣ ፍትፍት ብሎ ነው የሚወጣ። በጣም ነው እንትን የሚለው፣ አሪፍ የሚሆነው። ከዛ oven ኤን ለኩስና ማለት ነው። Oven ኤ ሲሞቅ ከስር ነው የምለኩሰው። Oven ኤ ሲሞቅ እከተዋለሁ ማለት ነው oven ውስጥ። ሁላችሁ oven ለኩሻለሁ። ልክ oven ኑ ሲሞቅልኝ እንትን እላለሁ ማለት ነው፣ ጨምርበታለሁ። እዚህ ጋር ደግሞ ምሳ እየሰራሁ ነው። እሺ ሁላችሁ እንደምታዩት ነው ኬኩ ደርሷል፣ ቀዝቅዟል። አቀዝቅዣለሁ ማለት ነው። እና አሁን እንገለብጠውና እንቆርሰዋለን ማለት ነው። አያችሁት እንዴት እንደሚያምር? ከዛ እንቆራርሰውና ምን ውስጥ ነው የምናደርገው መሰላችሁ? በኋላ ቆራርሰዋለሁ ለእናንተ እንዳይበስባችሁ ጊዜ እዚህ ውስጥ ደረድረዋለሁ። ደረድረው አሳያችኋለሁ በኋላ ማለት ነው። አሁን ግን ከላዩ የሚሰራው ክሬም ላሳያችሁ። ድምፄ ግን ይሰማል አይደል? ከውስጡ የሚሰራውን ክሬም ላሳያችሁ። ግሽጣ ነው የማደርገው ይሄኛውን ክሬም ማለት ነው። ታውቁታላችሁ፣ አረብ ሀገር ያላችሁ። ግን እያያችሁ አትለፉ፣ subscribe አድርጉ። አይከፈልበትም subscribe ማድረግ። መጥፎ ነገር ብናወራ ኖሮ አንደኛ ነበርን የምናደርገው ማለት ነው። ብዙ ልጆች አሉ የማያውቁ፣ ከኔ በታች ያሉ ማለት ነው። ከኔ በታች ሳላችሁ ለስራ ለአረብ ሀገር አዲስ የሆኑ ይህን ስሩ ይህን ስሩ ሲሏቸው ግራ ለሚገባቸው ለእነሱም ይደርሳቸዋል። Subscribe ደግሞ ብታደርጉ እኛም እንጠቀማለን። ይሄን ነው እና ለሰው ልጅ ቀና ነገር አስቡ እና ይኸውላችሁ ኖርቴላ አረግበታለሁ፣ ቸኮሌት ኖርቴላ ማለት ነው። አንድ ማንኪያ አርግቼበታለሁ። ከዛ እመተዋለሁ በማሽን ማለት ነው። የሰው ልጅ subscribe የምታደርጉት ማለት ነው አገር ይገለበጣል ሲባል ነው። እናንተ እና ከሌ እንደዚህ ሆነ ስትባሉ ነው አይደለ? እና እስኪ ቀና ነገር አስቡ። ለማንኛውም ለሰው ልጅ ማለት ነው። ይኸውላችሁ ከዛ ይሄ እንመተዋለን አንድ ላይ ማለት ነው። ይኸውላችሁ ጓደኛዬ እንደዚህ ደርድሬያለሁ ማለት ነው። ይኸውላችሁ እኛ ጋር ተቆራርሶ ነው እንትን የሚባለው፣ ክሬም የሚፈስበት ማለት ነው። ልጆች ስላሉ ለመብላት እንዲመቻቸው እንዲህ ተደርጎ ነው የሚቀርበው። ያው እንግዳ ስላልሆነ ማለት የቤት ስለሆነ እንዲያደርጋለሁ። ከዛ በሳህን እያነሱ ይበላሉ።
በሳህን እያነሱ ይበላሉ። ድምፄ ግን እኔ እንጃ የሚሰማችሁ አይመስለኝም። እንግዲህ ለመስማት እንግዲህ ሞክሩ። ከዛ ይኸውላችሁ አያችሁት አይደል? ይኸውላችሁ ክሬሙ ራሱ ይኸውላችሁ አያችሁት፣ አያችሁት እንዴት እንደሚያምር። ጣዕሙ ራሱ ለየት ያለ ነው። እውነት ለራሳችሁ ራሱ አንዳንዴ ልጆች እንዲህ ስራ እንዳይበዛባችሁ ልጆች ካላችሁ ሞክሩ። በጣም ነው የሚጣፍጠው እና ይህን ይመስላል። Subscribe አድርጎኝ ቻው።